Welcome back to ፊልም ነጋሪ ቤተሰቦች፣ እንዴት ናችሁ? ዛሬ የማሳያችሁ በግርምትና መደነቅ ውስጣችንን የሚንጠው ያልተነገረለት እውነተኛ ታሪክ ላይ የተመሰረተ ፊልም ነው። መልካም ቆይታ። ታሪኩ ሲጀምር በሀገረ ራሻ ሰርጌ የተባለ ልጅ ከእንቅልፉ ደንግጦ ሲነቃ የሆነ ሰው በሩን እያንኳኳ ነበር። እናቱ መስላው ወደ በሩ ሲሮጥ ጎረቤታቸው ፍራቻዋ ሁኔታዋ ላይ እያሳበቀ በፍጥነት ገባች። በሕይወት በመኖርህ ፈጣሪ ይመስገን ብላ ስታበቃ እናቱና ወንድሙ እንደሞቱ ስትነግረው ትንሹ ልጅ አልሞተም እጠብቃቸዋለሁ ብሎ ታገላት። ቢሆንም ጀርመኖች ጥቃት ፈጽመውባቸው እንደሞቱ አረጋግጣ እሱም ማምለጥ እንዳለበት ነግራው በምታለብሰው ሰዓት ወታደሮች ወደ ቤታቸው ደጃፍ ደረሱ። ሴትየዋ ሰርጌን በመስኮት አስመልጣው፣ እሷ ግን ልትቀላቀለው አልቻለችም፣ ተመታች። የ6 ዓመቱ ሰርጌ አሁን ብቻውን ነው፣ ቤተሰብ የለው ጓደኛ። በሚሮጥበት ጊዜም የጎረቤታቸው ቤት ሲቃጠል ይመለከታል። እናቱን ቢጣራም የሚሰማው የለም። ከአካባቢው በመሮጥ ሸሸ። የተወሰነ ጊዜ ጫካ ውስጥ ከሮጠ በኋላ ራሱን ድቅድቅ ጨለማ ውስጥ ስላገኘ ድጋሚ እናቱን ይጣራት ጀምሯል። የዛው ቀን ጫካ ውስጥ አደረ። በንጋታው ጠዋት ከወንዝ ውሃ እየጠጣ እናያለን። የጠላት ወታደሮች ወደ ወንዙ ሲመጡ ሰርጌ ለእሱ አደጋ እንደሆኑ ስለገባው ተደበቀ። እዛው እያለ እባብ መጣበት። ደፋሩ ሰርጌ አልተንቀሳቀሰም፣ ጦር አልጮኸም። ሰርጌ ከእባቡ ይልቅ ወታደሮቹን ነው የፈራው። ወታደሮቹ ከበሉ በኋላ ተነስተው ሲሄዱ ከነሱ የተረፈውን ለቃቅሞ ነፍሱን አቆየ። ትንሹ ሰርጌ በጣም ደክሞታል። ለ2 ቀናት ሚረባ ምግብ አልበላም። ቢሆንም ግን እሱ በጣም ጠንካራ ነበር። ፍሬዎችን አግኝቶ እየለቃቀመ ሲበላም በዛው ሰዓት ፍንዳታ ተከሰተ። ከዛ በኋላ ልጁ በፍንዳታው ድንጋጤ የሌሉ ነገሮችን ማየትና መስማት ጀምሯል። ከኋላው ሰው የመጣበት እየመሰለው ሆኖም በሀሳቡ የሚያየውን ሰው እንደማይፈራው በድፍረት ይናገር እንደነበር እናያለን። ወደፊት ቀጠለ። ሆኖም ትንሽ ቆይቶ እንቅልፍ ወሰደው። ተኝቶ እያለ ሁለት ወታደሮች ወደ እሱ ቀረቡ። ወደ ሌላ ትዕይንት ስንሄድ ራሽያ ጦር base ውስጥ ኮማንደር ኮዝኔሶቭ ለቅኝት የላካቸውን ወታደሮች እየጠበቀ የተጎዳና የደከመ ሕፃን ልጅ ይዘው ከች አሉ። ወታደሮቹ ከሱ ወገን እንደሆኑ ሲነግሩት ሕፃኑ በተገቢው መንገድ ራሱን አስታወቀ። ኮማንደሩን እጅ ለመጨበጥ ሲዘረጋ ሁሉም በጸባዩ ተገርመው ፈገግ ተሰኙ። ሁሉም ይንከባከቡት ጀመር። ምግብም ሰጡት። ካቲያ የተባለች ነርስም ቁስሉን እያከመችለት ማንነቱ ደስ ብሏታል። ሕፃኑ ቁስሉ ላይ ታንክ ሳይልኝ ሳድግ ወታደር ነው መሆን የምፈልገው በማለትም አስገረማት። የተጎዱ ወታደሮቹም ያናግሩት ነበር። ሰርጌ ኮማንደሩን ባጅ አይቶ እየተገረመ ኮማንደሩ የእሱን ሁሉንም ጥያቄዎች መለሰለት። ቀለሃውን አውጥቶም በሽጉጡ እንዲጫወት ፈቀደለት። ሰርጌ ሆዱ ላይ የተሳለውን ታንክ እያሳየው እሱም ወታደር መሆን እንደሚፈልግ ነገረው። ልጁ ቶሎ እየተሻለው ነው። ነርሷ ሕፃኑ ከጦሩ ጋር ቢቆይ የሚል ሀሳብ ብታመጣም ኮማንደሩ እኛ ጋር ደህንነቱ የተጠበቀ አይደለም፣ ወደ ማደጎ ቤት እንዲሄድ አድርገዋለሁ ሲል ተናገረ። ወታደሮቹ free ሰዓታቸውን ከሰርጌ ጋር ያሳልፋሉ። ከሩቅ የተላከላቸውን ምግብም ያመጡለታል። አንድ ቀን ወታደሩ ወደ ኮማንደሩ መጥቶ ሕፃኑ ከነሱ ጋር እንዲቆይ ጠየቀው። ወታደሮቹ በጣም ወደውታል። እሱ እዚህ ከሆነ ደስ ይላቸዋል ቢለውም ኮማንደሩ አይሆንም የሚል ቀጭን መልስ ሰጥቶታል። ቀጣይ ቀን የጠላት ጦር ጥቃት ሰንዝሮ ብዙ ወታደሮች ተጎዱ። ሰርጌን ወደ ማደጎ ቤት የሚወስደው መኪና መጥቷል። ኮማንደሩ መርዶውን ለሰርጌ ነግሮ በእንጨት የተሰራ ሽጉጥ ሰጠው። ሕፃኑ ኮማንደሩን አቅፎ ስለ እሱ ደህንነት እንደተጨነቀ ሲናገር በዚያው ቅጽበት ኮማንደሩ ሀሳቡን ቀይሮ ከነሱ ጋር እንዲሆን ጠየቀው። ምሽቱን ወታደሮች ለትንሹ ልጅ ልብስ ያዘጋጁለት ጀመር። ሰርጌ ከነሱ ጋር ስለሆነ ደስ ብሏቸዋል። ኮማንደሩ ሰርጌን ቀስቅሶ ልብሱን ሰጠው። ለብሶ ሲሮጥ እውነትም ወታደር አስመስሎታል። ትንሹ ወታደር እያሉም ይጠሩት ጀመር። ሰርጌ እየሮጠ ሳለ ጀርመኖች ጥቃት ሰነዘሩ። እሱን ወደ ሰላማዊ ቦታ ወስደው ሌሎቹ ፍልሚያ ጀመሩ። የተጎዱ ወታደሮች ቁጥር በፍጥነት ጨመረ። ሰርጌ ራሱን ጠቃሚ ለማድረግ ለተጎዱ ውሃ ማቅረብ ላይ ነው። ከነሱ አንዱ ከቤተሰብ የተላከለትን ደብዳቤ እንዲያነብ ጠየቀው። ሕፃኑ ሊረዳው ፈልጎ ነበር፣ ግን ማንበብ አይችልም።
ደብዳቤውን ወስዶም ከራሱ ነገሮችን በመፍጠር ይነግረው ጀመር። ለወታደሩ ላምህ በሰላም ቤት ተመልሳለች ሲለው እኔ እኮ ላም የለኝም በማለት ሰርጌን ቢያስደነግጠውም ሌሎቹ ቢኖር ከፋ በማለት ተሳሳቁ። በዚሁ መንገድ የሌሎቹንም ደብዳቤ በማንበብ አስደሰታቸው። በዚህኛው ትዕይንት ካቲያና ኮማንደር ሲያወሩ ያሳየናል። እንደሚዋደዱ ግልጽ ሆኖ ሳለ ስሜታቸውን ግን አልተገላለጹም። ኮማንደሩና ሰርጌ አብሮ ሲራመዱ ከፊታቸው ጥቃት የደረሰባቸው የወታደሮች ምሽግ ይደርሳሉ። ኮማንደሩ የሞቱ ወታደሮችን ሲያይ ለክብራቸው ኮፍያውን እንዲያወልቅ አስተማረው። ቀጣይ ቀን ኮማንደሩ ተልዕኮ እንዲሰጠው ጠይቆ ምሽግ ውስጥ ደብዳቤ እንዲያሰራጭ ኃላፊነት ተሰጠው። ተልዕኮውን በሚገባ እየተወጣ ወታደሮቹንም ያስጨፍራቸው ነበር። ሰርጌ ብቻውን አጉሊ መነጽሩን ይዞ ሲጫወት የሆነ ሰው የሳር ክምር ውስጥ እግሩን ሲያንቀሳቅስ አየና ወደ ምሽጋቸው በሩጫ በመሄድ ስላገኘው ነገር ለወታደሮቹ ተናገረ። ወታደሮቹ ባያምኑትም እንዲሁ ለማየት ሄዱ። ሳሩ ጋር ሲደርሱም ሁለት የጀርመን ወታደሮች ተደብቀው አገኟቸው። ሰላዮቹ ታሰሩ። ልጁም ለብልጠቱ ተመሰገነ። የዛን ምሽት ኮማንደሩ ሰርጌን በሕጋዊ መንገድ ጉዲፈቻ እንደወሰደው ነገረው። አሁን ሰርጌ የሱ ልጅ ነው። ሰርጌ ኮማንደሩ ለካቲያ ያለውን ፍቅር ስለሚያውቅ ውለታውን እነሱን በማጣበስ ሊከፍለው አስቦ ነበር። ነገር ግን ካቲያ ከሌላ ወንድ ጋር ቆማ ስታወራ ስላየ ተስፋ ቆርጧል። ምሽጋቸው በጠላት ኃይል እየተጠቃ ነው። በዚህ ጊዜ ሰርጌ ባለው አቅም ሁላ ወታደሮቹን እየረዳ የቀለጠው ጦርነት መሃል ቀለሃ እያቀበላቸው ቢሆንም ወታደሩ ወደ መጠለያ እንዲመለስ ውጭው ለሱ አደጋ እንደሆነ ነግሮት ወደዛ ተመልሶ ሳለ ኮማንደሩና ውስጥ ያሉ ወታደሮች የስልክ መስመሩ ተቋርጦ ተደናግጠዋል። ወታደሩ መስመሩን ለማስተካከል ሲሄድ ሰርጌ ተከትሎት ወታደሩ ተመትቶ አገኘው። እንዴት አድርጎ እንደሚያስተካክለው ጠይቆት ራሱ ቀጠለው። ኔትወርኩ ተመልሶ ተጨማሪ ኃይሎች ተጠሩ። የ6 ዓመቱ ልጅ የሁሉንም ሰው ሕይወት አትርፏል። በኋላ ኮማንደሩና ካቲያ ሐይቁ ጋር ቆመው እያወሩ በመጨረሻም ኮማንደሩ ግልጹን ለካቲያ ነገራት። የሰርጌ እናት እንድትሆንም ጠየቃት። ካቲያ ገና መልስ ሳትሰጠው አንድ ወታደር መጥቶ ለኮማንደሩ መልእክት አደረሰው። በቀጣይ ቀን ሁሉም ወታደሮች ሰርጌን ጨምሮ ወደ አዲስ የጦር ምሽግ አቀኑ። በመንገዳቸው ላይ የተጠመደ ፈንጅ ፈንድቶ ጉዳት አደረሰ። ሰርጌ በሁኔታው በጣም ደነገጠ። ቢሆንም መንገዳቸውን ቀጥለዋል። ወደ አዲሱ ካምፕ ሲደርሱ የኮማንደሩን አለቃ ጄኔራሉን ተገናኙ። እሱም በልጁ ሁኔታ በጣም ተገርሟል። ኮማንደሩንም እንደዚህ አይነት ብልጥና ደፋር ልጅ ስላለ ኮራሁብህ ብሎ አድናቆቱን ቸረው። በቀጣይ ቀን የነሱ ዲቪዥን የክብር አርማ ሲሰጠው የ6 ዓመቱ ሰርጌም እንደዛው ተሰጥቶታል። በአንድ ምሽት ካምፓቸው ጥቃት ተሰንዝሮበት ኮማንደሩ ከፍርስራሹ መውጣት አልቻለም ነበር። ሰርጌ እያለቀሰ አባቱን ለማውጣት ሞክሮ ሌሎቹንም በመጥራት ኮማንደሩን ማትረፍ ተችሏል። ሰርጌ ወደ ኮማንደሩ ቀረበ። እሱን ለማዳን ሲል እጁ ተቆርጧል። ሕፃኑ አሁን የቡድኑ አንድ አካል ነው። ከጦሩ ሌላ ቤተሰብ የለውም። እነሱ ወደ ሄዱበት ሁሉ አብሮ ይሄዳል። ፊልሙ አልቋል። እጅግ አድርገን እናመሰግናለን። Subscribe እና like ማድረግ እንዳይረሳ። ሰላም ቆዩልኝ።